ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቴሌቪዥን ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ አገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከተጫዋች አሸናፊ ግርማና ከዋናው ስፖርት ዋና ስራ አስፈጻሚ ሀብትሽ ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ማርቆስ ኤልያስ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ማርክ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን። እንዴት ነህ አሌክስ?
እንኳን ደህና ቆየህን። ሰላም ነው?
አለን አለን። ተመልካቾቻችን፣ በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚሆነው ስሜት አልባ የሆነውን እግር ኳሳችንን እንዴት መመለስ ይቻላልና የተጫዋቾችን ጉዳት በተያያዥነት የምናነሳው ይሆናል። እንደሚታወቀው እንግዲህ ሁላችሁም እንደምታስታውሱት የኢትዮጵያ ስፖርት ካሁን በፊት በነበሩት ረጅም ዓመታት ትልቅ ስሜት የነበረበት፣ በተለይ የኢትዮጵያ ብሔራዊ ቡድን ጨዋታው ሲኖረው የተመልካች ተነሳሽነት፣ የህዝቡ፣ የተጫዋቾቹ እንደዚሁ ተመሳሳይ በሆነ መልኩ ከፍተኛ ስሜት የነበረበት እንደሆነ እናስታውሳለን። ክለቦቻችንን በሚያደርጉት የፕሪሚየር ሊግ የሚሆን የሱፐር ሊግ ጨዋታዎች ላይ የተመልካቹ ስሜትን በዛው ደረጃ ከፍተኛ መነቃቃት የነበረበት እንደነበረ እናስታውሳለን። በአንጻሩ የሚዲያ ግብአቶች በዚህ ደረጃ ላይ ሰፊ ባይሆኑም በተመጣጣኝ ሁኔታ በነበረበት ሁኔታ ላይ እንደሆነ እናስታውሳለን። ነገር ግን እነዚህ ሂደቶች በሂደት እየቀዘቀዙ መጥተዋል። አንዳንድ ጊዜ እንደውም ሲባል እንደምንሰማው የኢትዮጵያ ብሔራዊ ቡድን ራሱ ጨዋታ እያለው የሀገሩ ሕዝብ ራሱ አያውቅም። ስፖርት ቤተሰቡ መጫወቱ ምናልባት ከሚዲያ ነው የሚሰማው። ያ የሚያሳየው ምንድነው? ያለው ስሜት በእጅጉ ደረጃ መቀዛቀዛቸውን የሚያሳይ ነው ይባላል። በክለብ ደረጃ በሚኖሩ ጨዋታዎች ላይ የተመልካቾች ቁጥር በጣም በእጅጉ አናሳ መሆን፣ በሂደት ከሂደት እየቀነሰ መሄዱና በዓለም አቀፍ ደረጃ ለሚሰጡ ስፖርቶች የበለጠ ትኩረት ማግኘቱ የኢትዮጵያ ስፖርት በቀጣይነት ምናልባትም አሳሳቢ ደረጃ ላይ ደርሷል የሚል ሀሳቦች እየተሰነዘሩ ነው። በዚህና በተያያዥ ጉዳዮች ነጥቦች እናንሳ። ማርኮስ።
ያው እንግዲህ አሌክስ ያነሳው ነገር በጣም መሰረታዊና ወቅታዊ ጉዳይ ነው ብዬ ነው የማምነው። እና ምንድን ነው፣ ወደኋላ ዘመን ተመልሰህ ሁሉንም ነገር ስትመለከት እንግዲህ ዛሬ ላይ ሆኖ ወደኋላ ነው ብዙዎች አሁን ረዥም ጊዜ ኳስ የተመለከቱ ሰዎች ይህንን ጉዳይ በሚገባ የሚያነሱትና 1950ዎቹ፣ 60ዎቹ፣ 70ዎቹ፣ 80ዎቹ እስከ 90ዎቹ ድረስ የነበረውን እግር ኳስ ወደኋላ ተመልሰው የሚያነሱ ሰዎች ከዚህ ከስፖርቱ ቤተሰብ ተነሳሽነት፣ ይሄ በስሜት መደገፍ ከዚህ ጋር በተገናኘ በጣም ወደኋላ ተመልሰው የሚያነሱበት ነገር ታያለ። እንግዲህ ባለፈውም ሳምንት ስናነሳ እንደነበረው እስከ 1989 ድረስ የነበረው የኢትዮጵያ እግር ኳስ format የኢትዮጵያ ሻምፒዮን የሚል ነው። በውስጥ ውድድር ተከናውኖ ከዛ በኋላ አሸናፊዎቹ ቡድኖች በተመረጠ ሜዳ ላይ መጫወት የሚል ነገር፣ ከዛ በኋላ ደርሶ መልስ ሲሆን የመነቃቃት ስሜት ፈጥሯል። አዲስ አበባ ላይም ክልል ላይም። ግን በሂደት ምልህ እነኚህ የሚፈጠሩ hooliganism ኦች፣ ከዛ ውጪ የክለቦች በፋይናንስ ጉዳይ አለመቀጠላቸው፣ መፍረሳቸው እንዲህ ስትመለከት ምናምን፣ ከእንደገና የሚታየው hooliganism ምናምን የመቀዛቀዝ ስሜት እየፈጠረ እየፈጠረ፣ ከዛ ውጪ በዓለም አቀፍ ደረጃም ተፎካካሪ አለመሆን፣ ተጫዋቾች በግልም እንደ ቡድንም ሜዳ ላይ የምታየው ነገር የሚያበረታታ አለመሆን፣ በየጊዜው የእግር ኳሱ ስታንዳርድ እየወረደ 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 መምጣት ለእኔ እንደ ዋነኛ ምክንያት ነው ብዬ ነው ማምነው። ከዛ ውጪ ይሄ የ format ኡም ጉዳይ home and away መሆኑ መነሳሳትን ፈጥሯል። የዛኑ ያህል ግን የሆነ እየወረደ እየወረደ እንዲመጣ ያደረገው ነገር አለ ብዬ አስባለሁ። ከዛ ውጪ ያው አንድ የሚያስማማን ነገር በፊት የነበረው የእግር ኳስ ደረጃ ከፍ ያለ ነው። ምናልባት በዓለም አቀፍ ደረጃ ጥያቄ ቢነሳበትም individually እንደ ቡድን የምታነሳቸው በጣም ደረጃቸው ከፍ ያሉ ተጫዋቾችም ቡድኖችም እንዳሉ ጥያቄ የሚነሳበት ጉዳይ አይደለም። ግን ባለፉት 20 ዓመታት እንደዚህ ደግሞ ያው የውጭውን እግር ኳስ የመመልከት ነገር ሲመጣ attention divert የማድረግም ነገር አለ። እንደውም ታስታውሱ እንደሆነ 1990ዎቹ መጨረሻ ላይ የእንግሊዝ ፕሪሚየር ሊግ የኢትዮጵያን ፕሪሚየር ሊግን dominate አድርጎ ተመልካች ስታዲየም እንዳይገባ አድርጓል ምናምን የሚሉ ዲኤስቲቪ ላይ እንደዚህ complain ኦች እንደነበሩ የምናስታውሰው ነው።
Complain ኦች ይነሱ ነው።
ዞሮ ዞሮ ግን አሰራሩን ብናስተካክል፣ በዓለም አቀፍ ደረጃ compete ብናደርግ ጥያቄ በሌለው መልኩ ያ ስሜት ይነሳል ብዬ አስባለሁ። እንግዲህ 2013 የአፍሪካ ዋንጫ የደቡብ አፍሪካ ላይ ስንሳተፍ የነበረውን ስሜት ሁላችንም የምናስታውሰው ነው። እግር ኳስ የሚወደው ብቻ ሳይሆን ማይወደውም በሙሉ አገራዊ ስሜት ነበረ። ህዝቡን አንድ ያደረገ ውጤት ነበር ያ ውጤትና በዓለም አቀፍ ደረጃ እንደዚህ አይነት ውጤት ከሌለን፣ ሊጋችን በጣም ጠንካራ ካልሆነ፣ ጥሩ competition ያለው ካልሆነ፣ ሜዳ ላይ የሚታየው ነገር ከነ እንግሊዝ ፕሪሚየር ሊግ ከነ ሻምፒየንስ ሊግ ጋር ተፎካካሪ እንኳን ባይሆን ይሄ ከአፍሪካ elite ቡድኖች ጋር የሚያፎካክር ነገር ቢኖረን፣ መድን ግማሽ ፍጻሜ የደረሰበት፣ ኢትዮጵያ ቡና 1990 አልአህሊን ያስወጣበት፣ ቅዱስ ጊዮርጊስ ስምንት ውስጥ በካፍ ኮንፌዴሬሽን ካፕ የገባበት እንደዚህ አይነት ውጤት ክለቦቻችን፣ ብሔራዊ ቡድኖቻችን ደግሞ እንደ ኢንስትራክተር ሰውነት ቢሻው ዘመን፣ እንደ አሰልጣኝ ውበቱ አባተ ዘመን አፍሪካ ዋንጫ እንደ መግባት ነገር ከሌለ አሁንም ቢሆን በዚህ አይነት መልኩ ይቀጥላል ብዬ ነው የማስበው። እና አሁን የመጣልን ጥሩ እድል ነበር። ዲኤስቲቪ የፈጠረው እድል ቤት ቁጭ ብለህ ከዚህ ቀደም ታይቶ በማይታወቅ መልኩ በስድስትና ሰባት ካሜራ ከተለያየ angle እየተቀረጸ የምታየው ነገር ቀላል ነገር አይደለም። ያንን እድል ተጠቅመናል ወይ? ብዙ የሚነሱ ነገሮች አሉ። ያው የተለያዩ ነገሮችም ይነሳሉ። እንግዲህ ከዚህ በፊት በነበረው format የስፖርት ቤተሰቦች 700ም 800 ኪሎ ሜትር ሄደው የሚደግፉበት ጊዜ እንደነበር የሚታወስ ነው። ከቅርብ ጊዜ ወዲህ መቀዛቀዝ አለ። ያው ኮቪዱም የሀገሪቷም ሁኔታ የተለያዩ ጉዳዮች ሰውም financially ያለው አቅም ከመዳከሙ ጋር ተያይዞ እግር ኳሳዊ ብቻም ሳይሆን ከእግር ኳሳዊ ጉዳዮች ያለፈም ነገር ይመስለኛል። እና ዞሮ ዞሮ ግን ሜዳ ላይ ያለውን ነገር በደንብ የምናመጣው ከሆነ፣ አስተዳደራዊ ጉዳይ ከተስተካከለ፣ ቴክኒካዊ ጉዳይ ከተስተካከለ እና ጥሩ competent የሆኑ ቡድኖችን የምንፈጥር ከሆነ ይመለሳል ብዬ አስባለሁ። በዓለም አቀፍም ደረጃ ያለን ውጤት ይሄ ቅድም እንደጠቀስናቸው አይነት ስኬቶች ከተመዘገቡ፣ ተደጋጋሚ ተሳትፎዎች ካሉ ይመጣሉ። ይሄንን ነው እንግዲህ ማለት የሚቻለው።
እኔ የጋዜጦችም አስተዋጽኦ ከፍተኛ ነበር። በዛን ጊዜ ከመርሃ ስፖርት ጀምረ ማራቶን፣ ወርልድ ብዙ ጋዜጦች ነበሩ። እነ ሊብሮን፣ ኢንተር፣ ኢትዮ ስፖርት ማንን ትነካለህ? አሁን ያለው ግን ብቸኛ ጋዜጣ አንድ የምናውቀው ነው። ያ የሆነበት በፊት ጋዜጣ ላይ ከካምፕ አትወጣም። ጋዜጣ ይዘህ የቅዳሜ ጨዋታ፣ የሮብ ጨዋታ እንትናን ጋዜጠኛው ከምንጽፈው ሀሳብ ተነስቶ mark ን እንዴት mark ማድረግ እንዳለበት ቁጭ ብሎ ከጓደኛው ጋር ያወራ ነበር። አሪፍ ፍቅር ነበረ። ከተጫዋች ከተጫዋች ጋር ትልቅ ፍቅር ነበረው። በየክለቡ best የሆኑ ልጆች ከ8 በላይ ታገኝ ነበር። አሁን ያ ነገር የለም። በየክለቡ እስቲ ሁለትና ሶስት ልጅ ነው ነጥሮ ሊወጣ የሚችለው። ያንን ስሜት ማምጣት አልተቻለም። ፍቅሩንም አታይም። Mark ሳልጠግብ ተነስተህ X ክለብ ትገባለህ። ገና እዚህ እኮ ከመጣ አንድ ዓመት ከምናምን ነው። ከዛም ከ X ክለብ ሳትጠገብ Y ጋር ትሄዳለህ። የማሊያውን ፍቅርም አታገኝም። ጊዜው ያመጣው ነገር ነው። አዎ ጊዜው ቢያመጣው ተመልካቹን እያራከው ነው። በጨዋታ አላስደሰትከውም። ቀደም ባለው ጊዜ እኮ ኢትዮጵያ ቡና ከቅዱስ ጊዮርጊስ ጨዋታ አለው ከተባለ ደግሜ የምናገረው ነገር ሌሊት 8 ሰዓት ነበር የደጋፊ የሚሰለፈው። ሌሊት 8 ሰዓት ለነገ 10 ሰዓት ጨዋታ ሌሊት 8 ሰዓት ተሰልፎ ለአካባቢው እዛ አካባቢው ላለ ለለጋር ልጆች ብቻ አይደለም፣ ከአውቶቢስ ተራ ከተለያየ ቦታ የሚመጡ ደጋፊዎችም ለተለየ ንግድ ሌሊት ሄደው አትርፈው የ5 ብር ትኬት 150 ብር ሸጠው ተጠቅመው ተደስተው በቡድናቸው ጨፍረው በቡድናቸው አዝነው የሚገቡት ደጋፊዎች ማነሳሳት ይፈልጋሉ። የሚያዩት ነገር ምንም ነገር የለም። ልዩነቱ እነሱ ይሮጣሉ፣ እነሱ ቆመው ማድረግ የሚችሉትን ነገር ነው እያሳዩት ያሉት። ተጫዋቾቻችን ነጥረው መውጣት መቻል አለባቸው። ነጥረው አልወጡልንም። ያ ይመስለኛል።
ቅርብ ምሳሌ ማየት ይቻላል። ለምሳሌ ያክል በፊት ያነሳውን የደርቢ ስሜት እኔ በጣም ነው አሁን ድረስ dream አደርገዋለሁ እና አሁን ደግሞ በቅርቡ ሶስታችንም attend ያደረግንበት ማርክም በዲኤስቲቪ commentator ነት የሰራውን እኔ እናንተም በታዳሚ የተገኘንበትን የሸገር ደርቢን ማየት ይቻላል። ምንም በቃ ስሜት አልባ አይደል እንዴ? ስለዚህ በቃ ለዚህ እኮ የማይሸጥ እግር ኳስ ስሜት አልባ ስሜት ያጣ ፉክክር ያለው ተመልክተህ ከሆነ የደጋፊው ስሜትና የሜዳው ላይ ፉክክሩ ምንም የማይገናኝ ምንም ነገር ከአንድ ደርቢ አንዳንድ ጊዜ ብዙ ጊዜ ደርቢዎች የዚህ አይነት ስሜት የሽኩቻ ነገር ነው ብዙም እንኳን ያላየህበት እና እንደ እንትን የምታዝንበት ፉክክር ነው የተመለከትነው እና በንጽጽር ደረጃ ስትመለከተው የደጋፊው ስሜት እኛም እናስታውሰዋለን። ሌሊት 8 ሰዓት አምና 6 ሰዓት ትኬት የሚቆረጥበት እንደውም ብዙ ጊዜ በዛ አጋጣሚ ላይ ብዙም የስራ እድል እኮ ተፈጥሮ ነበር።
አዎ
Legal ባይሆንም ለምሳሌ ያክል ታስታውስ እንደሆነ ሌሊት ላይ ሰዎች ትኬት ሸጠው አድረው ከዛ ላይ black market ላይ ራሱ ይቸበቸብ ነበር። እንደ ጉድ ነበር የሚቸበቸበው። ሌላም ራሱ legal ባይሆንም አካሄዱ ግን ሰዎች የስራ እድል ፈጥረውበት ነበርና black market እንኳን በእጥፍ የሚሸጥበትና የሚያልቅበት ጊዜ ነበር። ያ ስሜታ ሙሉ ለሙሉ ደብዝዟል። ምንም የማይካድ ነገር ነው። እንደ ምሳሌ ያነሳሁት እሱን ስለሆነ ማለት ነው። እና ቅድም ማርክ አንስቷልና ትልቅ በጣም ይቆጨኛል። እኔ በጣም ነው የሚቆጨኝ በመምጣቱ የምደሰትበት፣ አሁን ደግሞ በመሄዱ በጣም የሚቆጭበት የዲኤስቲቪ እንትን እውነት ከልቤ ነው የሚቆጨኝ። እና እንደዚህ አይነት opportunity በአግባቡ ተጠቅመንበታል ወይ?
የሚለውን ነገር እስቲ የሚፈትሸው አካል ፈትሾት እሱን ወደፊት የምናወራበት ይኖራል። ባናጣው ደስ የሚለኝ ነገር ነው። ቅድም እንዳልከውና በኢትዮጵያ እግር ኳስ ላይ እንደዚህ አይነት ነገሮችን ማየት መቻል፣ አንዳንድ ስህተቶችንም ለማረም፣ ይህን ደግሞ ለማየት ሜዳ ሄዶ ለማየት በተለያየ ምክንያት ለተቸገረው እንትን ቁጭ ብለህ የምትገመግምበት፣ አንዳንድ ጊዜ እኮ እኛ ሁሌ ሜዳ ሄደን ፕሮግራሞችን አንመለከትም። የስራም አጋጣሚ ይኖራል፣ ልጆች ማምጣት ምናምን። ነገር ግን ይሄ DStv ከመጣ በኋላ እኮ አንዳንድ ጊዜ ቁጭ ብለን analysis ኦችን እኮ ከዛ ሰርተን ወደ ተመልካች የምናቀርብበትም opportunity አግኝተን የነበረውና ሁሌም ይቆጨኛልና ይሄ ነገር ወደፊት የሚመለስበትም ነገር ተስፋ እንዲኖር ተስፋ አድርጋለሁ። ነገር ግን ይሄ የማይሸጠውን እግር ኳስ እንዴት ወደ ስሜት ወደፊት ወዳለው ስሜት እንመልሷለን የሚለው ነገር ማየት ያስፈልጋል። ከዚሁ ጋር ተያይዞ ደግሞ አንዳንድ ጊዜ ተጫዋቾች በሜዳ ላይ perform ላለማድረግ ትልቁ ምክንያታቸው ከአቅምም በተጨማሪ ደግሞ ጉዳቶች አሉ። እነሱስ ያላቸው ተጽዕኖና መፍትሄውስ ምንድን ነው የሚለውንም ነገር አጠቃለን ማንሳት እንችላለን። ማርኮ።
አዎ፣ እንግዲህ ቅድም ያነሳናቸው ጉዳዮች አሉ። በጣም መሰረታዊ ነገር ነው። ወደ ጉዳቱ ከመግባቴ በፊት አንዳንድ ጊዜ ወጣ ብለህ ስታየው የወጪውን ጉዳይ ይኖራልና ቤቱ ስትሆን ግን በዲኤስቲቪ ቁጭ ብለህ ለምሳሌ ሜዳ ፓኬጅ ብትገዛ አንድ 300 ብር አካባቢ ነው እና አንድ ወር ሙሉ ነው በአንድ ወር ውስጥ ተከታታይ ጨዋታዎች ቢኖሩ ቅዱስ ጊዮርጊስን፣ ኢትዮጵያ ቡናን፣ ወይ ፋሲልን፣ ወይ ባህር ዳርን፣ ወይ ሲዳማን፣ ወይ ሐዋሳን፣ ወይ አዳማን፣ ወይ ድሬዳዋን ቁጭ ብለህ ወደ ስድስት ጨዋታ ምናምን በዛ የብር መጠን ከተለያየ angle safe ሆነህ ታያለህ። አንዳንድ ጊዜ safe የመሆን ፍራቻ ምናምን ነገር፣ ከዛ ውጭ ወጪው እንደዚህ በጣም ብዙ ነው እና ያንንም ፍራቻ ሊሆን ይችላል። ዞሮ ዞሮ እንግዲህ ትኩረት ሰጥቶ መስራት ያስፈልጋል ብዬ አስባለሁ። ከተጫዋቾች ጉዳት ጋር በተገናኘ እንግዲህ ባለፈው ሳምንት ያነሳነው አለ፣ እስከ 11ኛው ሳምንት በድሬዳዋ ኢንተርናሽናል ስታዲየም፣ ከዛ በኋላ ከ12ኛው እስከ 19ኛው ሳምንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ነበር ሲከናወን የነበረው እና የድሬዳዋው ለመጫወቻ ምቹ ነው፣ ግን ይሄ ጉልበት ይፈልጋል። ለቁርጭምጭሚት ጉዳት፣ ለጉልበት ጉዳት ይዳርጋል። ስትሮጥ flexibility፣ agility ምናምን ላይ ይላል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ላይ ደግሞ ለመጫወቻነት ምቹ አይደለም የሚል ነገር ይነሳል። ዞሮ ዞሮ በፊት አምና ደጋፊ ለማግኘት ሲባል ሐሙስ፣ አርብ፣ ቅዳሜና እሁድ፣ የቅዳሜና የእሁድን ተመልካች ለማግኘት ከሐሙስ እስከ እሁድ ነበር ጨዋታዎቹ ይከናወኑ የነበረው ባለፈው ዓመት። ዘንድሮ ግን የቡድኖቹ ቁጥር እንግዲህ ወደ 19 ከፍ ብሎ በኋላ 18 ሆኖ በወልቂጤ እንትን ማለት ምክንያት ከ international ጨዋታዎች ጋር ተደራርቦ ከሐሙስ እስከ እሁድ ማድረግ ይሄንን ውድድር እስከ ሐምሌ ድረስ ይወስደዋል። ስለዚህ በጊዜ ማጠናቀቅ አይቻልም በሚል እሳቤ ነው የአንዳንድ ቀን እረፍት ብቻ በማድረግ በየ4 ቀኑ interval ሲደረግ የነበረውና ክለቦቹ complain ያቀርባሉ። 72 ሰዓት ሳይሞላን ፊፋ ከሚፈቅደው ውጪ በዛ ምክንያት ቶሎ ቶሎ ተከታታይ ጨዋታዎችን፣ አራት ተከታታይ ጨዋታዎችን በየ3 ቀን ልዩነት ነው ያደረግነው፣ በዛ ምክንያት ነው performance ኣችን የወረደው የሚሉ ነገሮች አሉ። ከዛ ጋር ተያይዞ የጉዳት ነገር ይቀርባል። ግን ጉዳት ላይስ ምን ሰሩ ክለቦቹ? ምንድን ነው coaching staff ኡ የተሟላ ነው? የተሟላ coaching staff ግድ ይላል። ጡንቻዎች ላይ ምን ያህል ሰርተሃል? ይሄ ቁርጭምጭሚት፣ ጉልበት፣ ይሄ hip ምንድን ነው የዚህ ዳሌ በጣም ይሄ ብዙም ጊዜ እንቅስቃሴ የሚያደርጉ የሰውነት ክፍሎች ናቸው እና እነዚህ አይነት ተደጋጋሚ ጨዋታዎች ላይ ከሚጎዱ የአካል ክፍሎች መካከል የሚጠቀሱ ናቸው። ክለቦቻችን ምን ያህል ice bath ይጠቀማሉ? Ice bath እንግዲህ በረዶ አድርገህ ሮቶ ውስጥ ገብተህ ለተወሰነ ጊዜ የምትቆይበት ወይም በውሃ ገንዳ ውስጥ የምትቆይበት አካሄድ ነው። ያ ከጉዳት ነፃ እንድትሆን ያደርግሃል። ከዛ ውጪ ሰውነት ውስጥ ጡንቻዎች ውስጥ ኦክሲጅን በደንብ እንዲሰራጭ፣ የዚህ የተጎዱ የሰውነት ክፍሎች በደንብ rehabilitate እንዲያደርጉ፣ እንዲጠገኑ፣ recover እንዲያደርጉ እድል ይሰጣል። ያንን የሚጠቀም የለም። ተጫዋቾቻችን training፣ nutrition፣ rest ምን ያህል ያከብራሉ? እስቲ እንጠይቅ። ተጫዋቾቻችን training በምን አይነት ስታንዳርድ ነው የሚሰጠው? አመጋገባቸው ምን ይመስላል? እረፍት አወሳሰዳቸው። በእግር ኳስ እንግዲህ በትንሹ ከ8 እስከ 10 ሰዓት መተኛት አለብህ። በእረፍት ሰዓታቸው ተጫዋቾች ምንድን ነው የሚያደርጉት? የ coaching staff ውስጥ የሚሰጣቸው ነገር ምንድን ነው? ለቀጣዩ ጨዋታ ዝግጁ ሆኖ እንዲቀርቡ እነኚህም ነገሮች መታየት አለባቸው ብዬ አስባለሁ እና ያ ካልሆነ በስተቀር የተጫዋቾች ጉዳት ያጋጥማል። አሁን አሁን ያው ሁሉም እኔ ጋ ስህተት አለ ብሎ አይደለም የሚያምነው አሰልጣኙ። ቡድኑ ውጤት ሲያጣ ተጫዋቾች ተጎድተው ይልሃል ወይ ልምድ ስለሌላቸው ይልሃል። አሁን ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እኔ ለሚጫወተው የጨዋታ መንገድ ሜዳው ምቹ አይደለም ይልሃል። በሰበብ የተሞላ ነው እና መጀመሪያ እንግዲህ ይህንን እነኝን ስታንዳርዶች ብናሟላ፣ ዓለም አቀፉ አሰራር በዓለም አቀፍ ደረጃ የሚሰራውን አሰራር ተግባራዊ ብናደርግ፣ ቅድም አሌክስ ያነሳውም የዚህ የጠፋውን ስሜት እንዴት እንመልሳለን? ሜዳ ላይ ባለ ፉክክር ነው መጀመሪያ ብትመልስ። ሜዳ ላይ ጥሩ ፉክክር ሲኖር ከዛ ገበያ ትስባለህ። የስፖርት ቤተሰቡም ጓግቶ የሚመለከተው ነገር ይኖራል እና ጓግተህ መጥተህ ሜዳ ላይ የምታየው ነገር ደካማ የመሆኑ ነገር የሚሰራው ስራ ከውጭ ደካማ ስለሆነ ነው። ገብቶሃል? Training ኡ ደካማ ከሆነ፣ አመጋገቡ ላይ ትክክለኛ አካሄድ ካልተከተልክ፣ ረፍት አወሳሰድ ላይ ችግር ካለ በጣም አስቸጋሪ ነው። ከምንም በላይ ከአንድ ቦታ ወደ ሌላ ቦታ travel የማያደርጉ ተጫዋቾች ናቸው። በፊት ባለፈው ሳምንት የጠቀስነው አይነት አለ አይደለ? ከዛ በተቃራኒ ነው። አሁን ሰሞኑን ማሜሎዲ ሰንዳውንስ ማሩሞ ጋላንትስን 3-1 ያሸነፈበትን ጨዋታ እያየው ነበር። ከፕሪቶሪያ ተነስተው ብሉምፎንቴን ያን ጨዋታ ያከናወኑት 450 ኪሎ ሜትር ማክሰኞ የተጫወቱት አሁን ቅዳሜ ይጫወታሉ። በሳምንቱ መጨረሻ ማለት ነው። ያ ማለት ያ ሁሉ ጉዞ አድርገው ነው። በየሁለት 2 ቀን ሙሉ ነው እረፍት ያለው፣ 2 ቀን ብቻ። ከዛ ለቀጣዩ ጨዋታ ዝግጁ ይሆናሉ። ለቀጣዩ ጨዋታ ዝግጁ ሲሆኑ ብዙ ነገር ለቀጣዩ ጨዋታ ዝግጁ የሚያደርጋቸውን ነገር ሰርተው ነው። ከማሳጅ እስከ አመጋገብ፣ ከ ice bath እስከ condition and strength ከሚባለው training ጋር ከዛ ጋር ተያይዞ physically fit ሆኖ ነው ያንን የሚያደርጉትና ያውም የኛ ሀገር እግር ኳስ እንግዲህ intensity ው ያን ያህል ከፍ ያለ አይደለም። በአካል ንክኪ የሚመጣ ጉዳት ብዙ የለም። ራስን ካለመጠበቅ እና ምናልባት ከሜዳው ምቹ አለመሆን ጋር ተያይዞ የሚመጡ ነገሮች ናቸው እና ያ ደግሞ መሰራት አለበት። አሁን ባለኝ መረጃ ምናልባት ብዙ ጊዜ እንደዚህ ጨዋታ ከመስራቴ በፊት በ commentator ነት አሰልጣኞችን እንደዚህ check አደርጋለሁ መረጃዎች ምናምን እንትን እንዳለው። እና ባለፈው የጣና ደርቢ ባህር ዳር ከነማ ከፋሲል ከነማ ጋር ከመጫወታቸው በፊት ከአሰልጣኝ ደጋረጋ ጋር ሳወራ ነበር እና የተሟላ coaching staff ነው ያለው። ከ fitness ጀምረህ እስከ የዶክተር ተስፋዬ ብርሃኔ የኢትዮጵያ ብሔራዊ ቡድን በ31ኛው አፍሪካ ዋንጫ ከ31 ዓመት በኋላ አፍሪካ ዋንጫ ሲቀርብ የ coaching staff ኡ አካል ነበር እና እሱ ስለሚሰጠው ice bath ስለተለያዩ ጉዳዮችን ሲያነሳ ነበር እና የተሟላ coaching staff ነው ያለው። በቀጣዩ ዓመት ደግሞ የዚህ የስፖርት ሳይኮሎጂ ባለሙያ ወደ ክለቡ የማምጣት እቅድ እንዳላቸው እንትን ብሏል እና ከ video analyst ጀምረህ ሁሉም ነገር የተሟላ ከሆነ የተጫዋቾችም የጉዳት መጠን ይቀንሳል ብዬ አስባለሁ እና በቀጣይ ክለቦቹ ይህንን ነገር ማሰብ ቢችሉ የተሻለ ይሆናል ብዬ አምናለሁ።
አብዛኛውን ነገር ማርክ ገልጾታል። እንደው ለመጨመር ያህል ነው፣ ዲኤስቲቪ የመጣበት ዘመንና የተጫዋቾቻችን አቅም እኩል አለመሆን ያንገበግበኛል። እኔ አሁን በደርቢው ስሜት ላይ ፍስሐ በጋሻው የሚመታው shoot፣ ሰለሞን ልምጭ፣ አሸናፊ በጋሻው፣ አሸናፊ ግርማ፣ ሙሉዓለም ረጋሳ፣ ሚሊዮን በጋሻው፣ ሙሉጌታ ከበደ፣ አየህ የዘመን ልዩነት።
በጣም።
እነዚህ ልጆች ያኔ ዲኤስቲቪ ቢመጣ የዛሬ ይሄ generation የሚጫወትበት ቦታ ጣሊያን፣ እንግሊዝ ነበረ። ግን በዚህ generation ዲኤስቲቪ መጥቶ የሚመጣው ትውልድ የትም ልታየው አትችልም። የምናሳየው አቅም አናሳ ነው። በፊት 10 ዓመት 12 ዓመት ያለ ጉዳት የተጫወቱትን እነ ሙሉጌታ ከበደ መጥቀስ ትችላለህ። ሚሊዮን በጋሻውን መጥቀስ ትችላለህ። ካቻ አፈወርቅ ካቻ ማውራት ትችላለህ። ያለ ጉዳት ቀኝ እግሩ ታሞ ግራውን አስሮ የሚጫወቱ ተጫዋቾች አሉ። ከዛ አስቸጋሪው ተጫዋች ማርክ ነው። ግራውን በቁርጭምጭሚቱን አስበ ጉልበቱን በለው ብታይ ቢጫ ነው ይላል አሰልጣኙ፣ ውጤቱን ስለሚፈልግ እሳት የሆነ ጨዋታ ነው። ግን እሱ የጆካን ያሰራው እዚህ ትመታለህ፣ አንተ ካርድ አይተህ ትወጣለህ። የዚህን ያህል አልሸነፍ ባይነት condition ኣቸውን በደንብ የሚጠብቁ ልጆች ነበሩ። አሁን ለራስ እየተባለ condition ን ካለመጠበቅ የሚመጡ ጉዳቶች ጭምር ናቸው ተጫዋቾቻችንን በጊዜ ገለል እያደረገብን የመጣው።
ቅድም ማርክ አንስቶታል። እግር ኳሳችን እኮ ግልጽ ነው እኮ፣ ሰበቡ ፀሐይ የማይጠልቅበት ነው። ሰበቡ ፀሐይ አይጠልቅበትም። ሁሌም ለዘመናት ተያይዞ የመጣው ነው። እስካሁን ድረስ ያልተቀየረ ሂደት ቢኖር እሱ ነው እንጂ አሁን እንዳልከው የድሬዳዋው አነጠረን አሉ፣ የአዳማው ደግሞ እንደዚህ። በእርግጠኝነት እንግሊዝ ፕሪሚየር ሊግ ሜዳ ላይ ጥሩ ላይ ወስደህ ብቻ ደግሞ የጉዞ መንገላታት ሊሉ ላይ ይችላሉ።
አይሰፋም ይላሉ።
አዎ ደግሞ ሜዳውም እንደኛ ልክ በእኛ ልክ አልተሰራም ወይ ደግሞ የአየር ጉዞ እንግልት። ስለዚህ ይኸውልህ ጥያቄው እሱ አይደለም። በቃ እነዚህን አቻችለን ለመስራት የምችልበት ምን ማንም ሰው የሚያጋጥመው ነገር ሊያጋጥም ይችላል። ኳስ ላይ ስትጫወት ጉዳት ሊኖር ይችላል እና እነዚህ ከሰበብ ጋር የተያያዙ ነገሮችን ትተህ እንዳለው ቅድም የምንጓጓበት አሁን በቃ ምንም አይስብም። ሩቅ አትሂድና ተመልካች አለ። ለምሳሌ ያክል በዚህ ደረጃ ላይ የሀገሬን እግር ኳስ ስገልጸው ቅር እያለኝ ነው። እኔን እንኳን አይስበኝም። ለምሳሌ ያክል ስራዬ ነው፣ እንጀራዬ ነው አለ፣ passion ኔም ነው እግር ኳስ ግን አይስብም። እኔ ቅድም እንኳን አንስተነዋል off the record ፕሪሚየር ሊግ ውድድር ቅዳሜና እሑድ ሲኖር እኮ 10 ሰዓት ላይ የሚደረግ ውድድር እኮ ሰዓቱ ስለማይደርስልኝ 5 ሰዓት ላይ ወጥተን ስቴዲየም አካባቢ ቁጭ እንላለን። እኛ እንግዲህ ወረፋ መጠበቅ አይጠበቅብንም። ነፃ መግቢያ ካርድ አለን አይደል እንዴ? ግን ስሜቱን ነው እየነገርኩ ያለሁት። አሁን ደግሞ ብትለኝስ፣ አሁን ደግሞ ስትለኝ የዛን ያክልና ስለዚህ አንዳንድ ህዝቡ ላይ አትፈርድበትም። ስለዚህ መጀመሪያ መሰራት መቻል አለበት። እግር ኳሳችን መሸጥ መቻል አለበት። እኔ ለዚህ ነው እድለኞች ነበርን የምልህ። በማይሸጥ እግር ኳስ ላይ ነበር ዲኤስቲቪ እያገዘን የነበረው። ለዛም ነው ይቆጨኛል የምልህና እነዚህ ነገሮች መስተካከል አለባቸው። ሰበብና ሰበቦች አሁን ቅድም ያለውን ስሜት ሊመልስልን አይችልም። መስራት ብቻ ነው ሊመልስልን የሚችለውና በዚህ ረገድ ከሰበቦች ወጥተን መስራት የምንችልበት ሁኔታዎች ቢመቻቹ አሪፍ ነው የሚል ሀሳብ አለኝ። እንደ ማጠቃለያ ማርኮ የምታነሳው ነጥብ ካለ እድሉ ልስጥ።
አዎ፣ አሁንም ከዚህ በፊትም ደጋግመን እንዳነሳነው የክለብ አመራሮች ላይ ነው ሁሉም ነገር ያለው። እነሱ የቀደመው ዘመን ለምን እንደዛ ሆነ? ምንም ነገር ባልነበረበት ጊዜ የአሰልጣኞቻችን የጥራት ደረጃ በጣም ከፍተኛ ነው። እነሱ በእውነት ላይ የተመሰረተ ስራ ነው የሚሰሩት። ከምልመላው ጀምሮ ከስልጠናው ጀምሮ ምንም ያገኙት ነገር የለም። ደማቸውን በኮንቴይነር ሰጥተው በሾርባ ማንኪያ እንኳን አላገኙም። ዋጋ ከፍለዋል። ዛሬ ብዙዎቹ በህይወት የሉም። ያ ያሳዝናል። ገብቶሃል። ግን ያንን ፈንጂ ጠርገው ዛሬ የኢትዮጵያ እግር ኳስ ላለበት ደረጃ ከፋም ለማም አሸጋግረዋልና ቢያንስ የዛን ጊዜ የነበረውን አሰራር ለምን ተግባራዊ አናደርግም? ከምልመላ ጀምሮ ከእውነተኛ አሰራር ጋር ጀምሮ ለምን ያንን ነገር ማድረግ አንችልም? አሰልጣኞች ላይ capacity building ለምን አይሰራም? ለምን የተሟላ coaching staff አይኖርም? ወጣ ብለህ ሄደህ ኮርጀህ ለምን contextually copy paste አታረግም? ጊዜ ሰጥተህ ለአሰልጣኝ ለምን በደንብ ስራዎችን እንዲሰራ አታረግም? በአንድ ዓመት ሶስት አሰልጣኝ እየቀየርክ ውጤት ሊመጣ አይችልም። ከዛ ውጭ አሁን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይሄ ክረምት ላይ እስከ 57 ሚሊዮን ብር ገደብ ያስቀመጠው ነገር አለ። ማድረግ ያለበት ነገር minimum 3 ዓመት ኮንትራት ተጫዋቾች እንዲፈርሙ ማድረግ፣ የተረጋጋ ቡድን ለመፍጠር። እንግዲህ እንደነ ሙሉጌታ ከበደ 13 ዓመት ወይም እንደ አሸናፊ በጋሻው ከ1979 እስከ 1991 እንደዚህ 12 13 ዓመት እንዲህ አይነት እንትኑ እንኳን ባይኖር minimum 3 ዓመት ገድበ እንትን ማለት። አሁን እሁድ ቀን ጠቅላላ ጉባኤ አለው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር። አንደኛው ማካተት አለበት ብዬ የማስበው ነገር ይሄ ነው። የ57 ሚሊዮን ብሩ ጉዳይ በድጋሚ ተነስቶ ምናልባት ውይይት ሊደረግበት ይችላል። እንደዚህ አይነት ወሬዎች አሉ። ግን ይሄኛውን ጉዳይ ኮንትራቱን ጉዳይ ማስቀመጥ ቢቻል ቢያንስ የተረጋጋ ቡድን መስራት እንችላለን። የተረጋጋ ቡድን ተጫዋቹ ዛሬ እዚህ ጋር ነገ እዚህ ጋር እየገባ የተረጋጋ ቡድን ሜዳ ላይ ጥሩ ቡድን መገንባት አይቻልም። በአንድ ዓመት ከ6 ወር አሁን ባለፉት ጥቂት ዓመታት ተጫዋቾችን ስም መጥቀስ አልፈልግም። በአንድ ዓመት ከ6 ወር ለሶስት ክለብ የተጫወቱ ተጫዋቾች አሉ። ግማሽ ዓመት የሆነ ክለብ፣ ግማሽ ዓመት የሆነ ክለብ፣ ግማሽ ዓመት የሆነ ክለብ። እንዲህ እየተደረገ ቡድን አይገነባም። በቃ እዚህ ላይ seriously መስራት። ከዛ ውጭ ህግ ማውጣት፣ 50% የሚሆኑ ተጫዋቾች በየዓመቱ ከታች ያደጉ፣ ከነኚህ መካከል 50% ከቋሚ 11 ከታች ባደጉ ተጫዋቾች ተጠቀም፣ የግድ ቋሚ 11 አስጀምር ብሎ ህግ ማውጣት። ያን ጊዜ የተሻለ እግር ኳስ መመልከት እንችላለን ብዬ አምናለሁ። መነሻውን ያንን አድርጎ ከዛ ሂደቱን መቀጠል ይቻላል ብዬ አምናለሁ እንጂ ለውድቀት በዳረገ መንገድ በተመሳሳይ መንገድ የምትቀጥል ከሆነ አሁንም ያው ነው፣ ገንዘቡ ብቻ ነው የሚንሸራሸረው።
Perfect።
ተስፋ ያላቸውን ታዳጊዎችን እናያለን በየክለቦቻችን። አሁን ጊዮርጊስ እንዳሳየን ሁሉ ሌሎችም ክለቦቻችን ያሳዩናል አሉ። በየክለቡ ተስፋ ቡድኖች አሉ። እድሉን ስጧቸው።
እስቲ ይህን ነገር እስቲ ወይ ባለፈው ወይ በሳምንት በደንብ እናየዋለን። እስቲ ለምሳሌ ያክል አሪፍ ነገር እኮ ስላነሳ ነው ማለቂያው ላይና ለሽርሽር ብቻ የተፈቀዱ ተጫዋቾች አሉ እንዳልከው ለሽርሽር ምንም perform አያደርጉም። ነገር ግን የክለብ ኃላፊዎች እነሱን የሚፈልጓቸው ለምንድን ነው ብለን እንጠይቃለን። እስቲ ይሄ ከባድ ነገር ነው፣ ገብቷል። ለምንድን ነው የሚፈልጓቸው? Perform አያደርጉም፣ የተሻለ ነገር አያመጡም፣ ለውጥም አያመጡም፣ ተጽዕኖ ፈጣሪም አይደሉም። ነገር ግን ክለቦች አጥብቀው የሚፈልጓቸው ለምንድን ነው ብለን እንጠይቃለን። አሪፍ ርዕሰ ጉዳይ ስለሆነች እናመሰግናለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከቀድሞ የኢትዮጵያ ብሔራዊ ቡድን ምርጥ ተጫዋች አሸናፊ ግርማና ከዋናው ስፖርት ዋና ስራ አስፈጻሚ ሀብትሽ ጋር የተደረገውን ቆይታ ተከታትለን ተመልሰን እንገናኛለን።